ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ከእናንተ ጋር የምንገናኘው እኔና ባለቤቴ ነበርን። ነገር ግን ከአቅም በላይ በሆነ ጉዳይ መገኘት አልቻለችም። ስለዚህ በሷም በራሴም ስም ሁላችሁንም ይቅርታ ጠይቃለሁ። ሳምንት በሚኖረኝ አገልግሎት በጸሎት አብራኝ ትሆናለች እና ጸሎት ላይ ለእናንተ በመጸለይ አብራኝ እንድታገለግል ይሆናል ማለት ነው። ስለዚህ እንደሱ እንድታስቡ ትፈልጋለሁ። የዛሬ ቀጠሯችን ጋብቻ ላይ መማር ነው። ጋብቻ ላይ ያለውን ነገር ነው የምንካፈለው። ለዚህ በዚህ ሀሳብ ዛሬ ስለ conflict ወይም ስለ ግጭት ጥቂት እንነጋገራለን እና እዛ ላይ አተኩረን የተወሰነ ነገር እንነጋገራለን። እንጸልይ። ሃሌሉያ ሃሌሉያ። ኢየሱስ ይባረክ። ሃሌሉያ። የጌታ ስም ብሩክ ይሁን። ሁላችሁንም በክርስቶስ ኢየሱስ ስም እወዳችኋለሁ። እግዚአብሔር አንተ ከኛ ጋር ስለሆንክ ደግሞ እንደገና እናመሰግናለን። በደስታ በፊትህ እንቀርባለን። ጌታ ሆይ እንዲህ አይነት የአገልግሎት መንገዶችን በዚህ በእኛ ዘመን ስለፈጠርክልን አመሰግናለሁ። በኢየሱስ ክርስቶስ ስም አሁን በቀጥታ የሚከታተሉ ሰዎች በመረዳት ባለጸግነት እንድትባረካቸው፣ የፍቃድህን እውቀት መንፈሳዊውን ጥበብ እንድትጨምርላቸው፣ ትዳራቸውን የሚመሩበት ያንተ ጸጋ እንዲያገኛቸው በኢየሱስ ክርስቶስ ስም እጸልያለሁ። ስለ ቃልህ ስለምንማረው ነገር ሁሉ አመሰግንሃለሁ። የመረዳትን ባለጠግነት የመናገርንም ጥበብ ለእኔም አብዛልኝ። በኢየሱስ ስም አሜን። በጋብቻ ጉዳይ ላይ ማስተማር በቤተክርስቲያናችን ውስጥ በጣም የተለመደ በጣም እንወደው ትምህርት ነው። በየዓመቱ ጥቅምት ላይ ጥቅምትን ሙሉውን እና የካቲት የመጀመሪያው ሳምንት ጋብቻን እናስተምራለን። እንግዶችን በመጋበዝም ራሳችንም ጭምር ቤተክርስቲያን ላይ እናስተምራለን። ከዛ የጥንዶች ፕሮግራም ይኖረናል። በደህንነት ትምህርት ውስጥም ስለ ጋብቻ እናስተምራለን እና ጋብቻ በማስተማር ብቻ ችግሩን የምንፈታው ነገር እንዳልሆነም ጭምር እናውቃለን። ስለዚህ የማማከር እና የመጸለይ ነገሮችንም እንደዚሁ ጋብቻ ላይ በማድረግ በጋብቻ ውስጥ ያለውን የእግዚአብሔር ሐሳብ እንዲፈጸም የራሳችንን መልካም አስተዋጽኦ ለማድረግ እንደ ቤተክርስቲያን እንደዚሁም እኔና ባለቤቴ በከተማችንም ከከተማችንም ውጪ በሚያውቁንና አገልግሎታችንን በሚቀበሉ ሰዎች ዘንድ እየሄድን የራሳችንን በጎ ተጽዕኖ እንፈጥራለን። ብዙ ሰዎች ጋብቻን በተመለከተ አብሶ የወንጌል አማኞች ጋብቻን በተመለከተ ሰው እንደ እግዚአብሔር ፍቃድ እግዚአብሔር መርቶት አንዲትን ሴት ካገባ ዘመኑ ሁሉ ሰላም ይሆናል፣ ዘመኑ ሁሉ ጥሩ ይሆናል፣ አይጋጩም፣ አይጣሉም ብለው ያስባሉ።
እና ጋብቻን በተመለከተ ሰዎች ግጭት በእግዚአብሔር ፍቃድ ያልተጋቡ ሰዎች የሚገቡበት፣ በእግዚአብሔር ፍቃድ ደግሞ የተጋቡ ሰዎች ፈጽመው የማይጋጩበት እንደሆነ ነው የሚያስቡት። ይሄ ትክክል አይደለም። እኔ በጣም ብዙ የማውቃቸው፣ እናንተ በታሪክ የምታውቋቸው ባለትዳሮች በጋብቻቸው ውስጥ ግጭት አጋጥሟቸዋል። አንዳንዶቹ ተለያይተው ዓለም ሁሉ በሚያውቀው ሁኔታ ተለያይተው መልሰው ታርቀዋል። አንዳንዶቹ ደግሞ ተለያይተው ቀርተዋል። በጣም የምናውቃቸው በሀገራችንም ያሉ አገልጋዮች የመጀመሪያው ጋብቻቸው በፍቺ ተጠናቆ ሁለተኛ ጋብቻ ውስጥ የገቡ፣ ከዛም ያለፈ ሁኔታ ውስጥ የገቡ ሰዎችን እናውቃለን። ለዚህ የእነዚህ ሁሉ ምክንያት ስናይ የእግዚአብሔር ፍቃድ ስለተጋቡ፣ በእግዚአብሔር ፍቃድ ስለተጋቡ ነው፣ እግዚአብሔር መርቷቸው ስለተጋቡ ነው መደምደም አንችልም። እና ይህንን በተመለከተ ማለት የምንችለው ነገር ምንድን ነው? እግዚአብሔር መርቷቸው በተጋቡት ውስጥ ትዳር ውስጥ እንዴት ማስተዳደር እንደሚችሉ አላወቁትም፣ ወይም ደግሞ ክፍተቶቻቸውን መምራት አልቻሉም ማለት ግን እንችላለን። መጽሐፍ ቅዱስ በምሳሌ ምዕራፍ 5 ላይ እኔ ጋብቻን በተመለከተ ሳስተምር specially how to handle our marriage እና conflict ኦች ላይ how to solve conflict የሚሉትን ነገሮች ሳስተምር በጣም የሚመቸኝ የመጽሐፍ ቅዱስ ክፍል፣ ደስ የሚለኝ የመጽሐፍ ቅዱስ ክፍል፣ ለመናገር አቅም የሚሆነኝ የመጽሐፍ ቅዱስ ክፍል ምሳሌ ምዕራፍ 5 እና መክብብ ላይ ያለው ቃል ነው። እሱም ቁጥር 18 ምንጭህ ብሩክ ይሁን፣ ከጉብዝና ሚስት ጋር ደስ ይበልህ ይላል። ከጉብዝና ሚስት ጋር ወይም ከወጣትነት ሚስት ጋር ደስ ይበልህ ይላል። ስለዚህ ትዳራችንን አግባብ ባለው መንገድ መያዝ የሚጠበቅብን ደስታን ለመፍጠር ነው፣ ደስተኛ ለመሆን ነው። ትዳር ገንዘብ ከመሰብሰብ በላይ ነው። ትዳር ልጅ ከመውለድም በላይ ነው። ትዳር እስከ ሕይወት ፍጻሜ አብሮ ከመኖርም በላይ ነው። ትዳር በደስታ፣ በፍቅር በየቀኑ ወደ እግዚአብሔር መልክና ወደ ክርስቶስ ፍጹም ሙላት እየተቀየርንበት፣ እየበሰልንና እያደገን የምንሄድበት፣ በምድር ላይ ያለንን ተልእኮ ለመፈጸም የምንተጋገዝበት ፍጹም ተቋም ነው። ትዳር ፍጹም የሆነ ተቋም ነው። አንዳንድ ሰዎች ከግጭታቸው የተነሳ ትዳር ፍጹም ተቋም አይመስላቸውም እና ጋብቻቸው የተበላሸባቸው ሰዎች ከማግባት ቆሞ መቅረት ይሻላል ይላሉ እና አይሻልም፣ አይሻልም። ደግሞ እንደዛ ብለው እንደማይዘልቁ ታውቃለህ እኮ፣ ግን አይሻልም። ምክንያቱም ዕብራውያን መጽሐፍ መልካም መጋባት በሁሉ ዘንድ ክቡር ይሁን ይላል። ስለዚህ ጋብቻ ክቡር ነገር ነው፣ አስደሳች ነገር ነው። ለሁሉም ሰው በጣም በጣም አስፈላጊ ነው። እግዚአብሔር የተባረከ ይሁን። ስለዚህ እንዴት አድርገን ትዳራችንን ደስተኛ አስደሳች አድርገን ትዳራችንን መምራት እንችላለን የሚሉትን ነገሮች ስንነጋገር ስለ conflict ወይም ስለ ግጭት ማወቅና ማሰብ ደግሞ ተገቢ ነው። ግጭት ማለት ምን ማለት ነው? ግጭት ማለት ምን ማለት ነው? ግጭት ማለት ሁለቱ ተቃራኒ ጾታ አንድ ሆነው በሚኖርበት ጊዜ ወይም በእጮኝነት ጊዜ ሊሆን ይችላል። አንድን ነገር የሚያዩበት፣ አንድ ነገር ያላቸው አመለካከት ልዩነት ነው። በአንድ ነገር ላይ ያላቸው አመለካከት ወይም አንድን ነገር የሚያዩበት ልዩነት ወይም ለአንድ ጉዳይ የሚሰጡት ትርጉምና ምላሽ መለያየት ነው። ባጭሩ ግጭት ይኸው ነው። ለአንደኛው አካል ለሴቷ ሊሆን ይችላል እውነት የሆነው ነገር ለወንዱ ሐሰት ሊሆን ይችላል። ለወንዱ መልካም የሆነው ነገር ለሴቷ መጥፎ ሊሆን ይችላል። በዚያ ትርጉም ትክክል አይደለም እሷ ስትል እሱ ትክክል ነው ብሎ ሲያስብ በዚያን ጊዜ ግጭት ይፈጠራል። ግጭት ለነገሮች ያለን ትርጉም፣ ለነገሮች ያለን አመለካከት ሲለያይ የሚፈጠር ነው። ለእንደዚህ አይነት ግጭት ምክንያት የሚሆኑ በጣም ብዙ ነገሮች አሉ። ለዛሬ ጥቂቶችን እናያለን። ለግጭት ምክንያት የሚሆኑ ጥቂት ነገሮችን እናያለን ለዛሬ። አንደኛው ለግጭት ምክንያት የሚሆነን ነገር በጋብቻ ውስጥ ለግጭት መነሻ የሚሆነን ስለ ጋብቻ ያለን አመለካከት ነው። ስለ ጋብቻ ያለን አመለካከት በጋብቻ ውስጥ ግጭት እንዲፈጠር ምክንያት ይሆነናል። እኔና ባለቤቴ ስንጋባ በጣም ወጣት ከመሆናችን የተነሳ ልምድ ያለው ሰው አጠገባችን ሆኖ በነበርንበት የቤተ ክርስቲያን ውስጥ ልምድ ያለው ሰው አጠገባችን ሆኖ የሚመክረን ስላልነበረ፣ እኛም በማንበብና በመጽሐፍ እውቀታችንን በደንብ ስላላነበረን፣ በይበልጥ ደግሞ ባለቤቴ ከኔ በፊት ጾታዊ ግንኙነት ውስጥ ምንም አይነት ልምድ ስለሌላት ሁለታችንም መንፈሳዊ ነገር ላይ በጣም ጥሩ የሆነ ነገር እና አቋም ስለነበረን እኔም እሷን ሳገባ እሷም እኔን ስታገባ አንድ ላይ አብረን እየጸለይን እግዚአብሔርን እያመሰገንን ያለምንም ችግር በደስታ ዝም ብለን የምንኖር ነበር አድርገን ያሰብነው እና ጋብቻ ለኛ መልካምና መልካም ብቻ ነው። ያ ማለት ምንም አይነት ችግር፣ ምንም አይነት ግጭት የሌለው ዝም ብሎ እንደ ክረምት ዝናብ ደስታ ብቻ የሚፈስበት፣ ብንበላም ባንበላም ቢኖረንም ባይኖረንም ዝም ብለን የምንደሰትበት አድርገን ያሰብነው እና እኔ ሳስብ ያለማቋረጥ ባለቤቴን እያስደሰትኩኝ በቃ ይችን ልጅ አግብቻት ዝም ብዬ እሷን እያስደሰትኩኝ በእሷም እየተደሰትኩኝ መኖር። ነገር ግን ከተጋባን አንድ ወር ካለፈን በኋላ የሐሳብና የስሜት በይበልጥም ደግሞ ባለቤቴ እኔን የምታቀኝ ሳገለግል፣ ስጸልይ፣ ላይ ስሰብክ ከዚያ ውጪ ምንም አይነት ግንኙነት የለም። ስለዚህ የምታውቀው ኤርሚያስ ተንበርክኮ የሚያድር፣ የሚጸልይ፣ የእግዚአብሔርን ቃል የሚሰብክ እንደዚህ አይነት ኤርሚያስ ነው። ስለሆነ አንድ ላይ መኖር ስንጀምር ከጸሎት ይልቅ እሷን የሚፈልግ፣ አንዳንድ ጊዜ ሰዓት አርፍዶ የሚመጣ የሚቆጣ ሰው አገኘች። እኔም ደግሞ መሬት የሆነች ሴት ነች ብዬ ነበር የማስበው፣ ብረግጣት እንኳን የማትናገር። ለዚህ አንዳንድ ነገር ላይ ደስተኛ አለመሆኗን በልዩ ልዩ action ስትናገር የእግዚአብሔርን ፍቃድ ስቻለሁ ማለት ነው። ይቺ ሴት እንዳገባ እግዚአብሔር አልፈለገም ማለት ነው። ደግሞ መንፈሳዊ ወዳጆቼ እና አንዳንድ ስለኔ የሚያስቡ ሰዎች እከሊትን ብታገባ ብለው mature የሆነች ምሳሌ የሆነች በወቅቱ ሴትን የመሰላቸው የታያቸው በአካባቢ ከአካባቢም ውጭ ያሉትን ይጠቁሙኝ ነበር። ስለዚህ እነሱ ናቸው ትክክል፣ እኔ ተሳስቻለሁ ማለት ነው እያልኩኝ ሀሳቤ ተዘበራረቀ። ምክንያቱም ጋብቻ ውስጥ ችግር እንደሚፈጠር ፈጽሞ አላውቅም ነበር። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 7 ላይ በጣም ልብ እንድትሉኝ እፈልጋለሁ። አማኞች፣ የወንጌል አማኞች በትዳራችሁ ውስጥ እግዚአብሔር ፍቃድ እንዲሆን የምትፈልጉ፣ ትዳራችሁ ፍጹም እንዲሆን የምትፈልጉ ሰዎች ይህን ክፍል በደንብ እንድትሰሙ ትፈልጋለሁ። ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ላይ ዳሩ ግን ወንድሞች ሆይ ይህን እናገራለሁ ይላል። ቁጥር 29፣ 7:29 ይህን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏችሁ እንደሌላችሁ ይሁኑ። አው ይቅርታ፣ ቁጥር 28፣ ቁጥር 28 ብታገባ ኃጢአትን አትሰራም፣ ድንግሊቱም ብታገባ ኃጢአትን አትሰራም። ነገር ግን እንዲህ በሚያረጉ ማለትም በሚያገቡ በስጋቸው መከራ ይሆንባቸዋል፣ እኔም እራራላቸዋለሁ ይላል። በሌላኛው ትርጉም ላይ የሚያገቡ ሰዎች በዚህ ምድር ያለ ችግር እንደሚያገኛቸው አውቃለሁ፣ ስለዚህ ያሳዝኑኛል ይላል። ላጤው ጳውሎስ ያላገባው የሕይወት ዘመኑን ሁሉ የጌታን ፍቃድ ለማስደሰት ብሎ እታች ወርዶ ሲናገር ቁጥር 32 ያገባ ሰው ልቡ ይከፈልበታል። ረዳው እና እኔ ጌታ ማስደሰት ነው የምፈልገው ብሎ ያላገባው ጳውሎስ ያገቡ ሰዎች ያሳዝኑኛል ይላል። እኔ ደግሞ ልጅ ሆኜ የማውቀው ያላገቡ ሰዎች ያሳዝኑኛል፣ ያላገቡ ሰዎች አንጀቴን ይበሉታል። ስለዚህ አሁን ጳውሎስ በጋብቻ ላይ የሚያነሳው ሀሳብ እና እኔ የማነሳው ሀሳብ የተለያየ ነው። በቃ እኔ ጋብቻ በጣም ድንቅ ነገር፣ ጣፋጭ ነገር ነው እና ያላገቡ ሰዎች ምስኪኖች ናቸው። ጠላት የሚዋጋቸው፣ ሰይጣን የሚዋጋቸው፣ በቃ እንዲያው ምን ይሻላል፣ እንዴት ልምከራቸው ብዬ የምጨነቅላቸው። ጳውሎስ ደግሞ ያገቡ ሰዎች ያሳዝኑኛል ይላል አንደኛ ቆሮንቶስ 7:28 ላይ። ምክንያቱም መከራ ሁሉ ያገኛቸዋል፣ challenge ኦች ሁሉ ያገኛቸዋል። እውነት ለመነጋገር ጋብቻ በብዙ አይነት ተግዳሮትና በረከት የተሞላ ተቋም ነው። ድንቅ በረከት አለበት፣ ትልቅ ተግዳሮትም አለበት። ይህን ሳላቅ ገብቼ ስለነበረ በጣም ውስብስብ ነበር። ስለዚህ በጋብቻ ውስጥ የችግር ምክንያት፣ የግጭት የ conflict ምክንያት የሚሆነው፣ የአለመግባባት ምክንያት የሚሆነው አንዱ ስለ ጋብቻ ያለን አመለካከት ነው። ጋብቻ ጥሩ ነው? አዎ። እግዚአብሔራዊ ተቋም ነው? አዎ። ጋብቻ እግዚአብሔራዊ ተቋም ነው። ጋብቻም ጥሩ ነው፣ ድንቅ ነው። ነገር ግን ጋብቻ ውስጥ ችግር ወይም ግጭት አለመጠበቅ በራሱ ስህተት ነው። ሰዎች በእግዚአብሔር ፍቃድ እግዚአብሔር መርቶን ካገባን ይላል ጋብቻችን ውስጥ ግጭት አይኖርም ብለው ያስባሉ። የወንጌል አማኞች የሆነን እኛ ጋብቻ ከእግዚአብሔር የሚሰጥ እንደሆነ እናምናለን። እውነት ነው። ጋብቻ ከእግዚአብሔር የሚሰጥ ነው። ነገር ግን ያንን የተቀበልነውን የማስተዳደር ኃላፊነት እኛ ጋር አለ። ክርስቶስን እግዚአብሔር ለዓለም ሰጥቷል። እኛ የወንጌል አማኞች ደግሞ ተቀብለናል፣ አምነናል። ከዚያ በኋላ ከክርስቶስ ጋር እንዴት እንደምንኖር፣ ከእግዚአብሔር ጋር እንዴት እንደምንኖር ደግሞ ማሰብ አለብን።
ጋብቻ ውስጥም ልክ እንደዛ ነው። ስለዚህ ከእግዚአብሔር የተሰጠን ነገር ስለሆነ ምንም አይነት ችግር የማይፈጠርበት፣ ምንም አይነት የኛ ኃላፊነት የሌለበት ተቋም አይደለም። ጋብቻን በተመለከተ ያለው አንዱ ችግር ይሄ ነው። ከእግዚአብሔር የተሰጠ ጋብቻ፣ ጋብቻን እግዚአብሔር ስለሚሰጥ እግዚአብሔር ከሰጠ ችግር አይኖርም የሚለው አመለካከት ነው አንዱ። ጋብቻ ውስጥ ችግርን አለመጠበቅ። ሌላኛው ጋብቻን በተመለከተ ባለው አመለካከት ውስጥ የተቋሙን ፍጹምነትና የግለሰቦችን ፍጹም አለመሆን ለይቶ አለማየት ነው። በእውነት በጋብቻችሁ ውስጥ ግጭት የበዛባችሁ፣ ምናልባትም ጋብቻን ትዳራችሁ የፈረሰ ሰዎች፣ ፍቺ ያጋጠማችሁ ሰዎች ለእናንተ የምሬን እነግራችኋለሁ። በእርግጥ አዝናለሁ። ያ ብዙ ስነ ልቦናዊ ቀውስም መንፈሳዊ ቀውስም እንደሚያጋጥማችሁ በዛ ውስጥ አውቃለሁ። ግን ስለ እውነት እነግራችኋለሁ፣ ጋብቻ ፍጹም ተቋም ነው። እግዚአብሔር የመሰረተው ስለሆነ ጋብቻ ፍጹም ነው። መቼም ቢሆን ጋብቻ መጥፎ ሆኖ አያውቅም። በጋብቻ ውስጥ የሚኖሩ ግለሰቦች ግን የራሳቸው የሆነ ድካም አለባቸው። የራሳቸው የሆነ ጉድለት አለባቸው። ስለዚህ ችግሩ ተጋቢዎቹ ጋር እንጂ ጋብቻ ላይ አይደለም። ስለዚህ የጋብቻን ፍጹምነት ከተጋቢዎቹ ድክመት ለይተን ማየት አለብን። የዚህ ጊዜ እኛ እርስ በእርስ ችግራችንን ለመፍታት እንጂ ተቋሙ ላይ ጥያቄ አናነሳም ማለት ነው። እንደ ግለሰብ እርስ በርስ ያለብንን ችግር ነው የምንፈታው። ሌላኛው በጋብቻ ያለ አመለካከትን በተመለከተ ጋብቻን ለመጠቀሚያነት ብቻ አስቦ መግባት፣ ጋብቻ ውስጥ ደስታን ለመውሰድ፣ ሀብት ለማግኘት፣ በወሲብ ለመርካት፣ በቃ የምንፈልገውን ነገር ሁሉ ለማግኘት የምንገባበት ሱፐር ማርኬት አይደለም። ገንዘብ ይዛችሁ ወይም ደግሞ business card፣ ATM፣ እንደ Visa card ምናምን ይዛችሁ ገብታችሁ ደስ ያላችሁን ዕቃ ብራችሁ የሚፈቅደውን ያክል ሰብስባችሁ ክፍያ ፈጽማችሁ፣ እንደዚህ አይደለም ጋብቻ፣ እንደሱ አይደለም። ስለዚህ ጋብቻ ውስጥ ደስታን ብቻ አሸምታለሁ የምትሉበት ተቋም አይደለም። አንዳንድ ሰዎች እንደሱ ነው ጋብቻን የሚያስቡት። ከዚህ የተነሳ ትንሽ ችግር ቤታቸው ላይ ሲያጋጥማቸው፣ ከትዳር አጋራቸው ትንሽ ቆምጠጥ ያለ ነገር ሲመጣ ይደነግጣሉ። ምክንያቱም የገቡበት ሱፐር ማርኬት በጣፋጮች እና በታሸጉ ምግቦች እንጂ በችግር እንደተሞላ፣ ችግሮች እንዳሉበት ማሰብ አይችሉም። ይሄ አመለካከት ሌላኛው ችግር ነው። ከዛ ውጪ አራተኛው ስኬታማ ጋብቻ እግዚአብሔር የሰጠው፣ የተበላሸ ጋብቻ ደግሞ እግዚአብሔር የረገመው ወይም ሰይጣን ያሳሳተው አድርጎ ማሰብ ነው። ጋብቻን በሌላ መንገድ በእግዚአብሔር ላይ ወይም በሰይጣን ላይ የጋብቻን ስኬት ወይም ውድቀት አሳቦ መቀመጥ። ስንጋጭ ሰይጣን ነው። አጋጥሟችሁ ሊሆን ይችላል። አንዳንድ ሰዎች የኔ ሚስት ሰይጣን ነች ይላል እና ደግሞ የወንድ ማን ነው የሴት ራስ ወንድ ነው። ሚስቱ ሰይጣን ከሆነች እሱ ምንድን ነው የሚሆነው? አንዳንድ ሴቶችም የኔ ባለቤት ሴጣን ነው ይላል። እሺ እሱ ትልቁ ሴጣን ከሆነ እሷ ምንድን ነው የምትሆነው? ምክንያቱም እሱ ራስ ስለሆነ ትልቁ ሴጣን ነው የሚሆነው፣ ሳጥናኤል የሚሆነው፣ አለቃ ነው የሚሆነው። እሷስ ራሷን አጋንንት ነኝ እያለች ነው። እንደዚህ በእግዚአብሔር ላይ ወይ በሰይጣን ላይ አሳቦ መምራት ጋብቻን ትክክል። ይሄ የተበላሸ አመለካከት ነው። ጋብቻ በእግዚአብሔር ቃል ሐሳብ መሰረት ልባችን ፈቅዶ አእምሮ አመዛዝነን በመጽሐፍ ቅዱስ መስፈርትና በሕይወት ልምምዳችን ተመርተን በራሳችን ውሳኔ ጤናማ በሆነ መንገድ ግለሰብን ወደንና ፈቅደን መርጠን የምንገባበት ተቋም ነው። ስለዚህ በዚህ ውስጥ በሌሎች ጉዳይ ሁሉ እግዚአብሔር እንዲያግዘንና እንዲመራን እንደምንፈልግ በጋብቻችን ውስጥም እግዚአብሔር እንዲባርከን እንዲመራን እየጠየቅን ራሳችንን ደግሞ ንቁ በየጊዜ የሚሻሻል ሰው አድርገን ጋብቻችንን በጥሩ ሁኔታ መምራት ይጠበቅብናል። ሌላኛው ጋብቻ ውስጥ conflict የሚፈጠርበት መንገድ ፍቅርን አለመረዳት ነው። ፍቅርን አለመረዳት የግጭት ብዙ ሰዎች የጋብቻ መሰረት ፍቅር ነው ይላሉ። የጋብቻ መሰረት ፍቅር ቢሆን ኖሮ ፍቅራችን በቀዘቀዘ ጊዜ በተፋታን ነበር። ነገር ግን ፍቅር የጋብቻ መሰረት አይደለም፣ ሊሆንም አይችልም። የፍቅር ስሜታችን በፍጹም የጋብቻ መሰረት አይደለም። መውደድ ለሰውየው ወይም ለሴትየዋ፣ ለፍቅር አጋራችን፣ ለተፈቃሪያችን ያለን ስሜት የፍቅር መሰረት ሊሆን አይችልም። በፍጹም አይደለም። የፍቅር መሰረት እግዚአብሔር ነው። እግዚአብሔር ስለሆነ የጋብቻ መሰረት እግዚአብሔር ስለሆነ ፍቅራችን በወረደ የፍቅር ስሜታችን በወረደ ጊዜ መፍታት አንችልም። ስለዚህ ነው መፋታትን እጠላለሁ ያለው። እኛም የወንጌል አማኞች መፋታትን የምንከለክለው okay በቃ ፍቅር ካለቀ እግዚአብሔር ሌላ ሰው አለው፣ ወላድ በድባብ ትግባ፣ ፍቅር ካለቀ መፋታት ይቻላል እማንለው ለዛ ነው። በፍጹም አንልም እንደሱ። የጋብቻ መሰረት ማን ነው? እግዚአብሔር ነው። ግን ወደ ጋብቻ መግቢያ በሩ ፍቅር ነው። ፍቅር ካልያዝን፣ በፍቅር ካልደነዘዝን፣ እልም አድርጎ ፍቅር ካልወሰደ ወደ ጋብቻ ውሳኔ ለመምጣት እንቸገራለን። ትልቁ ጉዳይ ግን ፍቅር ስንል ምን ማለታችን ነው? ፍቅር ስንል ምን ማለታችን ነው? ብዙ አይነት ፍቅሮች አሉ። ወይ ደግሞ ሰዎች ፍቅር ሲሉ የተለያየ ነገር ማለታቸው ነው። ደህንነት ስትማሩ ታስታውሱ እንደሆነ ብዙዎቻችሁ ደህንነት ውስጥ ስለ ፍቅር አራት አይነት ፍቅሮችን በአብዛኛው በደህንነት ትምህርት ውስጥ እንማራለን። ኢሮስ፣ አጋፔና ስቶርጌ። እነዚህ የፍቅር አይነቶች እንማርና አጋፔ ፍቅር እንዲኖረን ይነገረናል። እና ሌሎችም አሉ። ሌሎችም የፍቅር አይነቶች አሉ። ለዛሬ ጥቂቶቹን ይዤ መጥቻለሁ። አንደኛው ስቶርጌ የምንለው ፍቅር ነው። ይሄ የወዳጅነት ፍቅር ተብሎ የሚታወቀው ነው። የወዳጅነት ፍቅር ነው። በዚህ ፍቅር ውስጥ ሁለት ተቃራኒ ጾታዎች አንዳቸው ለአንዳቸው በሚኖረው ጥንቃቄ፣ እንክብካቤ ብዙም የወሲብ ፍላጎት በሌለውና በማያንጸባርቅ ሁኔታ አንዳቸው ለአንዳቸው የሚያሳዩት ታማኝነትና እንክብካቤ መገለጫ ነው። ስቶርጌ ይሄ የወዳጅነት ፍቅር ይባላል። ምንድን ነው ያላችሁ ግንኙነት? ምንም፣ just ጓደኛሞች ነን እና በጣም የዋህ ነው፣ በጣም የዋህ ነች፣ ሰው እንዲጎዳት አልፈልግም፣ ሰው እንዲጎዳው አልፈልግም እየተባባልን አንዳችን ለአንዳችን የሚኖረን ጥንቃቄ ማለት ነው። እና ይሄ ነገር አለ። ብዙ ጊዜ ሰዎች ይሄንን ነገር ሲያዩ አይ እነዚህ ሰዎች ዋሽተውናል እንዴ፣ እንደ ባልና ሚስት እኮ ነው የሚጠነቀቁት። ምንም አይነት ግን ወሲባዊ ግንኙነት መካከላቸው አልተፈጠረም። እዚያ ላይም ያዘነበለ አይደለም የስቶርጌ ፍቅር እና ይሄ የወዳጅነት ፍቅር ነው። ሌላው mania የሚባለው ነው። እንግዲህ mania ታውቃላችሁ፣ ከባድ የሆነ የአእምሮ ህመምም ጭምር ነው እና ይሄ የጥገኝነት ፍቅር ተብሎ የሚተረጎመው ነው mania እና normal አይደለም። እሱ በጣም በልዩ የሆነ የፍትወት ፍላጎት የተሞላ ነው። ቅንዓት ውስጡ አለው፣ ስግብግብነት ውስጡ አለው። አንድን ሰው ለራስ የማድረግ ፍላጎቱ ከፍተኛ ነው እና በህልም በዚህ በ daydream የተሞላ፣ በብዙ ምኞት የተሞላ ነው እና ምናልባት ይሄ በደንብ handle ካልተደረገ ወደ እብደት ሁሉ ሊመራ የሚችል የፍቅር አይነት ነው። አንቺን ካጣሁ እሞታለሁ ብሎ አስደንጋጭ ነገር የሚፈጽም ሰው ወይም ደግሞ እሱን ስላጣች መርዝ ጠጣች፣ ራሷን ግድያ ሙከራ አደረገች ምናምን የሚባሉት ነገሮች የ mania አይነት ፍቅር ነው እና ስለዚህ ፍቅርን መረዳት አለብን። ለምን አብረን ስንኖር የትኛውን ነው develop እያደረገን የምንሄደው፣ ለጋብቻስ የሚያስወስነን የትኛው ፍቅር ነው የሚለውን ማየት በጣም ተገቢ ነው። ሌላው pragma የሚባለው ነው። Pragma የሚባለው የተግባር ፍቅር ይባላል እና ይሄ ረጅም ጊዜ በ normal ግንኙነት በጣም ቀዝቃዛ ሆኖ፣ በግንኙነት ተግባር ውስጥ በጣም ቀዝቃዛ ሆኖ ረጅም ጊዜ በመዝለቅ በተግባር በተጠና ሁኔታ ወዳጅነትን ጠብቆ የሚሄድ አሰልቺ ነው እና ፍቅርን በተግባር ነው የሚጠብቀው። ስለዚህ መጠናናት ላይ በጣም ጊዜ ይፈጃል። የጋብቻም ጥያቄ ከማድረጉ በፊት፣ የጋብቻም ጥያቄ ከጠየቀ በኋላ ኮስተር ብሎ በቃ ማየት አለብኝ፣ ሀሳቧ፣ ባህሪዋ፣ ስሜቷ፣ ገንዘብ አስተዳደሯ በጥንቃቄ ማየት አለብኝ። ሄዶ አይሄድም። አንድ ዓመት ያያል፣ 2 ዓመት ያያል፣ 3 ዓመት ያያል። በጣም ባየ ቁጥር ደግሞ ክፍተት ያገኛል። Okay፣ ይሄኛው ችግር አለ። ስለዚህ አራተኛ ዓመት ላይ አሁን ይሄንን እንትን አሸጋግረነዋል። በጣም በጥናት እና እየተነጋገርን ይሄኛውን ነገር መቅረፍ አለብን እያለ ግንኙነቱን በጣም ቀዝቃዛና አሰልቺ በሆነ ሁኔታ የሚያስኬድ ነው እና በዚህ አይነት ፍቅር ውስጥ የሚመላለሱ ሰዎች አንዳንድ ጊዜ የተነሳ ረጅም ጊዜ የተለያየ ሰው ውስጥ ያጡትን የሆነ ሰው ውስጥ ካገኙ ድንገተኛ ጋብቻ ሊፈጽሙ ይችላሉ። ግን ብዙ ጊዜ እነዚህ አይነት ሰዎች ረጅም ሰዓት አጥንተው ልባቸው አርፎበት የነበረውንና ትተውት የሄዱትን ጋብቻ ከሆነ ጊዜ በኋላ ተመልሰው። ሌላው የጋብቻ ማነው የፍቅር አይነት fatuous የሚባለው ነው እና ይሄ ሞኝ ፍቅር ይባላል። ሞኝ ፍቅር ይባላል። በዚህ ውስጥ በጣም ጠንካራ የሆነ ወዳጅነት ግንኙነት የለውም። ይሄኛው ወሲብ ላይ ያተኮረ ነው። ከተገናኙ ጊዜ ጀምሮ ወሲብ ነው። በቃ ወሲብ ያደርጋሉ። በየጊዜው ወሲብ ነው የሚያደርጉት። ሲገናኙ ወሲብ ይፈጽማሉ። አሁንም ሲገናኙ ወሲብ ይፈጽማሉ። Target ወሲብ እና አንዳንድ ጊዜ እንትን class ይዣለሁ ቤርጎ እንትን ይሄን ቁጥር ውስጥ ያለሁት ብሎ ቤርጎ ውስጥ ሆኖ ሊቀጥራት ወይም ቤርጎ ውስጥ ሆና ልጠራው ትችላለች። ሲጨርሱ ቻው ቻው ተባብለው የሚለያዩ እና ሞኙ ፍቅር ይባላል። በማንነት በአስተሳሰብ መጣበቅና መዋሃድ ላይ አዝጋሚ ነው። ግን አንዳንድ ጊዜ እንደዚህ አይነት ሁኔታዎች ወደ ጋብቻ ሊያመሩ ይችላሉ። ሌላው ላውድስ የሚባለው ነው። ይሄ ሁሉ አማረሽ የምንለው ነው እና ሎድስ ይባላል። ሁሉ አማረሽ ፍቅር የሚባለው ነው። ይሄ በአንድ ጊዜ የተለያየ አይነት ጓደኛ ሊይዝ የሚችል አይነት ፍቅር ነው። አጠገቡ ካለው የፍቅር ጓደኛው ይልቅ ወይም የትዳር አጋሩ ይልቅ በርቀት ያለው የሚያምረው ነው እና በሆነ ጊዜ ላይ ቀይ ሰው ያምረዋል እና ቀይ ሴት ከንፈሯ፣ ቀይ ሴት ገላዋ ይላል። ከዚያ በጣም ብስል ጥቁር ደግሞ ያምረዋል፣ ቀጭን ያምረዋል፣ ወፍራም ያምረዋል፣ ከንፈሯ ወፍራም ያምረዋል። ዝም ብሎ በቃ ትልቅ ጡት ያላት፣ ትንሽ ጡት ያላት እና በባህሪው በአንድ ወዳጅነት ውስጥ አይጸናም እና ይሄ አደገኛ ነው። በእርግጥ ወደ ጋብቻም ከተገባ በኋላ ይቸገራል። ሙሉ ለሙሉ ወዷት ያገባትን የትዳር አጋሩ ትቶ ሌላ ሰው ያምረዋል እና ይሄ ሁሉ አማረሽ ወይም ላውድስ የሚባለው ነው። ሌላው ያው ታውቁታላችሁ ኢሮስ የሚባለው የፍቅር አይነት። እንግዲህ እኛ trend የምናደርገው አጋፔ የሚባለውን የፍቅር አይነት ነው። አሁን እንግዲህ ሰዎች ከታች ጀምሮ የትኛውን የፍቅር አይነት እየተለማመዱ እንደመጡ አናውቅም። ስለዚህ ስለ ፍቅር ያለን አመለካከት ፍቅር ይዞኛል ሲልና ፍቅርን ለመግለጥ የሚሞክርበት መንገድ መጀመሪያ አካባቢ ለእኛ ፍጹም አይመስለን። ምክንያቱም ሁልጊዜ እንደምታውቁት የመጀመሪያ ግንኙነት በጣም በጣም ሲበዛ ልብ አንጠልጣይ አስደሳች ግንኙነት መጀመሪያ ነው። እያደር ሲሄድ ነው ችግር የሚፈጠረው። እየተዋወቅን ስንሄድ ነው ችግር የሚፈጠረው። ስለዚህ ቆም ብለን የቱ ጋር ነው ይሄ ሰውዬ ፍቅርን እንዴት ነው የሚረዳው፣ እቺ ሴትዮ ፍቅር እንዴት ነው የምትረዳው የሚለውን ነገር ማየት ያስፈልጋል ማለት ነው። ሶስተኛው የግጭት ምክንያት ቤተሰብ ነው። የቀድሞ ቤተሰብ። እኔ ምን እላለሁ? አዲሱን ቤተሰብ ከቀድሞ ቤተሰብ ጠብቁ እላለሁ ሳስተምር። ምክንያቱም የቀድሞ ቤተሰብ ለአዲሱ ቤተሰብ አስፈላጊ የመሆኑን ያክል ችግር ፈጣሪ ሊሆን ይችላል። አንዳንድ ቤተሰብ በጣም የተጣበቀ፣ በጣም የተያያዘ፣ ጥብቅ የሆነ ግንኙነት ያለው ነው። ባህሉም የቤተሰቡም ባህል እንደዚያው የሚኖርበት culture ስንጋባ የተለያየ አይነት ማህበረሰብ ያለውን ማነው የተለያየ አይነት ባህል ያለውን ማህበረሰብ ጋር ነው ጋብቻ የምንፈጽመው። ስለዚህ ይሄ የሚያመጣው ችግር አለ። ስለዚህ የአንዱ በጋብቻ ችግር የጋብቻ ተግዳሮት የግጭት conflict የሚፈጠረው አለመግባባት የሚፈጠረው ከቀድሞ ቤተሰብ የተነሳ ነው። መኃልየ መኃልየ ዘሰሎሞን ምዕራፍ 1 ላይ፣ መኃልይ ምዕራፍ 1 ላይ ሱላማይቷ ሴት የምትናገረው ነገር አላት። ቁጥር 5 ጀምሮ እናንተ የኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ፣ ነገር ግን ውብ ነኝ፣ እንደ ቄዳር ድንኳን እንደ ሰለሞንም መጋረጃዎች። ፀሐይ መልኬን አክስሎታል። ጥቁር ስለሆንኩ አትዩኝ። የእናቴ ልጆች ተጣሉኝ፣ የኔን የወይን ቦታዎች አስትተው የእነሱ የወይን ቦታ ጠባቂ አደረጉኝ እና የወይን ቦታቸውን ጠባቂ አደረጉኝ።
ነገር ግን የኔን የወይን ቦታ አልጠበቅኩም ይላል። እቺ ሱላማይቷ ሴት ችግሬ የእናቴ ልጆች ናቸው፣ ቤተሰቦቼ ናቸው። እነሱ የኔን የወይን ቦታ ወይም የኔን ትዳር እንድንከባከብ እድል አልሰጡኝም። የእነሱን ትዳር እንጂ የእነሱን የወይን ቦታ እንጂ። የእኔ ችግር ያከሰለኝ፣ ከሰው ገላ ያወጣኝ፣ የጎዳኝ የቤተሰቦቼ ጉዳይ ነው፣ የቤተሰቦቼ ችግር ነው ምክንያቱ ትላለች። ጋብቻ በሁለት ሰዎች መካከል የሚደረግ ነው የሚለው በብዙ ባህልና በብዙ ቦታዎች ላይ አይሰራም። አብሶ ደግሞ በኢትዮጵያ ውስጥ ጋብቻ በሁለት ተቃራኒ ጾታዎች ፍቃድና በሁለት ተቃራኒ ጾታዎች ስምምነት መሰረት በሁለቱ ብቻ የሚፈጸም ነው የሚለው አይሰራም። ለምን አይሰራም? የቤተሰብ ጋብቻም ነው። እናንተ ኢትዮጵያውያን ናችሁ፣ እርግጠኛ ነኝ ባህላችሁ እንደማትረሱ። ኢትዮጵያ ውስጥ ከሰርግ ቀጥሎ ምን አለ? መልስ አለ። ወዴት ነው የምትመለሱት? ወደ ቤተሰብ። ምንድን ነው የምትሰሩት? ሄዳችሁ አይደል እንዴ? አይ ያለን ግንኙነት ይቀጥላል። እኔና እሷ ብንጋባም ከእናንተ ጋር ያለን ግንኙነት ይቀጥላል። ቅልቅል ትላላችሁ። ማና ማን ነው የሚቀላቀለው? የእሷ ቤተሰብና የእሱ ቤተሰብ ቅልቅል። ስለዚህ የሁለቱም ቤተሰብም ይጋባሉ ማለት ነው፣ ይዋሃዳሉ ማለት ነው። ይሄ ደግሞ የራሱ የሆነ ጥሩ ጎን አለው። የምናወራው ግን ዛሬ ስለ conflict ስለሆነ፣ ስለ ግጭት ስለሆነ ይሄ ግጭት ይፈጥራል። የቤተሰብ ጣልቃ ገብነትን ያመጣል። ብዙ ጊዜ የቤተሰብ ጣልቃ ገብነት የሚጀምረው ከጋብቻ በፊት ነው። ከጋብቻ በፊት ይጀምርና በመጀመሪያዎቹ የጋብቻ ጊዜ እያለ ቤተሰብ ጣልቃ ገብነትን እስካላወጣ ነው ድረስ ይቀጥላል። የመጀመሪያ ልጄ ሲያገባ እኔም ባለቤቴ ልጃችንን እንዳያገባ ለመከልከል ሞክረናል። ጣልቃ ገብተናል። የምንችለው ጥግ ድረስ ጣልቃ ገብተን ይህን ትዳር እንደ አርዮስ እናወግዛለን ማለት ነው የቀረን። የምንችለው ጥግ ድረስ ጣልቃ ገብተናል። በሀሳቡ ጸና። አሁን ምን ታስባላችሁ ብትልም የባለቤቴ ቤተሰቦችና የልጄ ባለቤት ቤተሰቦች በሕይወቴ ውስጥ ካየኋቸው መልካም ሰዎች ቁጥር አንድ የምሰጣቸው ናቸው። ልክ የባለቤቴ ቤተሰቦችን በጣም እንደምወዳቸው የልጄን ሚስት ቤተሰቦችም እሷን ብቻ አይደለም ቤተሰቦቿን ጭምር በጣም ነው የምወዳቸው። የሚገርሙ የፍቅር ሰዎች ናቸው። በጣም መልካም ሰዎች ናቸው። በጣም የሚወደዱ ሰዎች ናቸው። እግዚአብሔር አምላክ የተባረከ ይሁን። በዚህ አጋጣሚ ዳጊ በጣም ነው የምወድሽ፣ ቤተሰቦችሽን በጣም ነው የምወደው። በጣም እጅግ በጣም የተወደድሽ ነሽ በእኛ ዘንድ በጣም እወድሻለሁ። ዳግማዊት ገብረ መስቀል ማለት የመጀመሪያ ልጃችን የካሌብ ባለቤት ነች እና ስለሰጠሽን የልጅ ልጅም እጅግ እናመሰግናለን። You are so lovely። በጣም ፍቅር የሆንሽ ሴት ነሽ። እንግዲህ ያን ያክል ጥግ ድረስ ሄደን ያደረግነው ነገር ምንድን ነው? መጨረሻ ላይ ከመጋባታቸው በፊት ቁርጥ አቋም መሆኑን ስናቅ እስካሁን ያደረግነው ነገር ትክክል ሊሆን ይችላል፣ ከዚህ በኋላ ግን እንደ ቤተሰብ ነው የምናያችሁ ብለን ተቀበልን። ብዙ ጊዜ ግን ቤተሰብ ምን ያደርጋል? እራገማለሁ ይላል። እራገማለሁ ብሎ ጥግ ድረስ ባለመቀበል ይሄዳል። ያ ከጋብቻ በፊት ጣልቃ መግባት የተጀመረው የቤተሰብ ጣልቃ ገብነት መቼ ነው የሚገነው? በጣም የሚገነው መቼ ነው ብትሉኝ፣ በያ ትዳር ትንሽ ግጭት ካጋጠመው አለቀ። በቃ ትዳራችሁ ውስጥ ትንሽ ግጭት እንዳለ ከተነፈሳችሁ ቤተሰቦቻችሁ ወንድም፣ እህት፣ እናት፣ አባት ዘው ብለው ይገባሉ።
እና ባህላችን እንደሱ አለ። የወላጆች ባርኮት ጥሩ ነው። ነገር ግን ወላጆች እነሱ የልጆቻቸውን ጋብቻ ተቀብለው ትዳራቸውን እንዲመሩ መፍቀድና መልቀቅ አለባቸው። ስለዚህ ሌላው ችግር ይሄ ነው። ቤተሰቦቼን ልርዳ፣ የቤተሰቦቼን መልካምነት ልቀበል፣ ቤተሰቦቼን አክብሪ፣ ቤተሰቦቼን አትናቅ፣ ቤተሰቦቼን አትናገር። አንዳንድ ሰው ደግሞ ሰነፍ ነው። ሲጋጩ ቤተሰብ ይሳደባል፣ ዘር ይሳደባል፣ እናንተ ምናምንቴዎች ይላል። አልፎ ሄዶ ዘር ይሳደባል እና ይጎትታል። የቤተሰብን ጣልቃ ገብነት በስድብ በእርግማን ይጎትታል። ስለዚህ ይሄ በጣም ጥንቃቄ ያስፈልገዋል። ባህል ላይ ጠልቄ ባልገባም እንደ መጽሐፍ ቅዱስ ግን የወላጆች ያልተገባ ጣልቃ ገብነት በትዳር ውስጥ ተቀባይነት የለውም። መጋቢ እንደመሆኔ መጠን በፍጹም እንዲህ አይነት ነገርን አላበረታታም፣ መጽሐፍ ቅዱስም አይፈቅድም። ሌላው ቤተሰብ ውስጥ ጣልቃ የሚገቡት ወላጆች፣ ወንድሞች ለአንደኛው ወገን በመቆርቆር ብቻ አይደለም። የቤተሰብ አባል የሆኑ ሰዎች በቅንዓትም ጣልቃ ይገባሉ። ልብ በሉ፣ በቅንዓትም ጣልቃ ይገባሉ። ስለዚህ ምን ድረስ ነው የትዳር በራችንን ለቤተሰብ የምንከፍተው የሚለውን ማሰብ አለባችሁ። ጋብቻችሁን እንዳታበላሹት። Okay፣ ሌላኛው የጋብቻ ውስጥ የግጭት ምክንያት፣ የ conflict ምክንያት የሚሆኑ ሌላኛው ጊዜና ገንዘብ ነው። ጊዜና ገንዘብ በአብዛኛው አብረው የሚሄዱ ናቸው። ያንተ፣ ያንቺ፣ ያንቺ ጊዜ፣ ያንቺ ገንዘብ፣ የኔ ጊዜ፣ የኔ ገንዘብ፣ ያንተ ጊዜ፣ ያንተ ገንዘብ የሚባሉት ነገሮች በጣም በጣም በጋብቻ ውስጥ አደገኛ ናቸው። ባልና ሚስት በምንም አይነት የስራ ሁኔታ ውስጥ ቢገቡ እንኳን የጋራ ጊዜ ያስፈልጋቸዋል። ልብ በሉ፣ የጋራ ጊዜ ያስፈልጋቸዋል። የጋራ ጊዜ ማለት አንድ ላይ የምንኮለኮልበት ጊዜ ሳይሆን፣ ባልና ሚስት አንድ ላይ ፊልም የሚያዩበት ጊዜ ሳይሆን፣ አንድ ላይ የሆነ ነገር የሚያደርጉበት ጊዜ ሳይሆን፣ ለማውራት፣ የሆዳቸውን ለማውራት፣ ለመጫወት፣ ለመነጋገር፣ ስሜታቸውን ለመካፈል አብሮ የሚያሳልፉበት ጊዜ። ብዙ ሰዎች እቤታቸው ሰው ያበዛል። በሰዎች የተከበቡ ናቸው እና እነዚህ ባልና ሚስቶች ምንም የጋራ ጊዜ ሳይኖራቸው ልጅ ይወልዳሉ። ከልጅ ልጅ ከልጅ ልጅ ይሄዳሉ። አሁን ልጆች፣ እናት ከልጅ ጋር ነች፣ አባት ይመጣል። አንደኛው ከፍ ያለውን ልጅ ያስጠናል፣ ትንንሾቹን እሷ ትይዛለች። እንዲህ እያሉ ነው የሚኖሩት። ችግር ሲፈጠር ስለ ልጆቹ ብለው እንጂ መካከላቸው ስላለ ፍቅር ምንም የሚያውቁት ነገር የለም። ስለዚህ ዋጋ የሚከፍሉት ስለ ፍቅራቸው፣ አንዳቸው ስለ አንዳቸው ሳይሆን ስለ ልጆቻቸው ብለው። በመጀመሪያ ለመዋሃድ የሚፈጥሩት የጋራ ጊዜ የለም። ጊዜ እንውሰድ ሲባል ሰውየው በተመቸው ጊዜ ነው ሴትዮዋን የሚጠራት፣ ወይም ሴትዮዋ በተመቻት ጊዜ ነው። የጋራን ጊዜ ማመቻቸት ያስፈልጋል። እኔ ሲመቸኝ አንቺ አይመችሽማ፣ አንቺ የኔን ጊዜ ታቃጥያለሽ በሚለው መንገድ መሄድ የለብንም። በጣም ብዙ ባልና ሚስቶች አውቃለሁ። አብረው ሰርግ ቤት ለመሄድ ተነጋግረው ባል በር ላይ ቆሞ በሚስቱ ላይ በጣም offend ሆኖ ዝም ብለሽ መጎተት ነው ብሎ ጥሎ ከመሄድ በማያንስ ሁኔታ ፊቱ አብጦ፣ ከንፈሩ ወፍሮ፣ አፍንጫው ረዝሞ፣ በቃ የሆነ ኩብይሳ መስሎ አብሯት ወደ ትዳር፣ ወደ ሰርግ ቤት ወይም ወደ ተጠሩበት ቦታ ይሄዳል። እና የምን አይነት ችግር አለ? ጊዜ፣ የእሷ ጊዜ የኔ ጊዜ የሚባሉ የሰዓት አካሄዶች አሉ። ገንዘብ ላይም እንደዛው፣ ገንዘብ ላይ እንደዛው። እኔ ማለት የተለያዩ አይነት ሰዎች አይቻለሁ። እንዲያው ሌላው ቀርቶ ማር ታውቃላችሁ አይደል? ማር፣ ይሄን የኔ ማር ባለቤቴ እንዳያይ ወይ ደግሞ ሚስቴ እንዳያይ ተብሎ ተቆልፎ ቁልፍ ተይዞ ባል ከሚስቱ፣ ሚስት ከባሏ ማር፣ imagine። ገንዘብ ተውት፣ ማር። እና አንዳንድ ጊዜ ይሄኛውን ዕቃ እኔ ነኝ የገዛሁት፣ ይሄኛውን ዕቃ እኔ ነኝ የገዛሁት፣ የኔ ገንዘብ፣ የኔ ንብረት፣ የኔ ዕቃ የሚል ነገር ሲመጣ ትዳራችንን ግጭቱን እየሰነጠቅን ነው ማለት ነው። ስለዚህ አንዱ ችግር ነው። መጽሐፍ ቅዱስ ምንድነው ለዚህ የሚነግረን ነገር? መጽሐፍ ቅዱስ ባልና ሚስቶች በሶስት ነገር ተጣብቀዋል፣ በሶስት ነገር አንድ ሆነዋል ብሎ ይነግረናል። አንደኛው ሁለቱ አንድ ስጋ ሆነዋል። ሁለቱ አንድ ስጋ ሆነዋል። ሁለተኛው ሁለቱ አንድ ነፍስ ሆነዋል። አንድ ነፍስ ሆነዋል። ሶስተኛው ሁለቱ አንድ መንፈስ ሆነዋል። ስለዚህ አንድ ነፍስ ናቸው፣ አንድ ስጋ ናቸው፣ አንድ መንፈስ ናቸው። ሚልኪያስ ምዕራፍ 2 ቁጥር 15 ላይ እንግዲህ ምንድን ነው እግዚአብሔር አንድ መንፈስ አድርጎላችሁ የለምን? ከእናንተ አንድ መንፈስ። በጣም ቀላል በሆነው አማርኛ ላይ እንግዲህ እግዚአብሔር አንድ አካልና አንድ መንፈስ እንዲኖራችሁ አድርጎ አልነበረምን ይላል። ምንድን ነው እግዚአብሔር ያደረጋቸው? አንድ አካል ብቻ ሳይሆን አንድ አካልና አንድ መንፈስ። ሚልኪያስ ምዕራፍ 2ን ያዙ። አንደኛ ቆሮንቶስ ምዕራፍ 7፣ አንደኛ ቆሮንቶስ 7:14 ላይ ያላመነ ባል ከሚስቱ የተቀደሰ ነው፣ ያላመነች ሚስት ከባሏ የተነሳ የተቀደሰች ነች፣ አለበለዚያ ልጆቻችሁ እርኩሳን ናቸው ይላል። የተቀደሱ አይደሉም ይላል። አንደኛ ቆሮንቶስ 7:14። ስለዚህ ጋብቻ ያን ያክል በረከታችንን መልካም ሕይወታችንን ለተጣመርነው ሰው የምናፈስበት ትልቅ መንፈሳዊ ምስጢር ያለው የአንድነት የውህደት አንድ አካል፣ አንድ ሐሳብ፣ አንድ መንፈስ የምንሆንበት ተቋም ነው። የኔ ገንዘብ ያንቺ ገንዘብ የሚባል ነገር ሊኖርበት አይገባም። ይሄ ግጭት ይፈጥራል። አምስተኛው የጋብቻ ችግር ልጆች የሌላችሁ ብዙ ይሄ ላይመለከታችሁ ይችላል። ነገር ግን ልጆች ያላችሁ ጋብቻ ውስጥ conflict የሚፈጠረው፣ ግጭት የሚፈጠረው አምስተኛው ልጆችን ተከትሎ የሚመጣ ችግር ነው። ልጆችን ተከትሎ የሚመጣ ችግር ነው። ለልጅ ፍቅርን ገና በሕፃንነቱ ለልጅ ፍቅርንና እንክብካቤ በማሳየት አቅጣጫ ላይ የሚፈጠር ችግር አለ። እሱ ብቻ ግን አይደለም። አብሶ አብሶ ልጆች teenagers እየሆኑ ሲመጡ፣ አስራዎቹ ቤት ውስጥ ሲመጡ በማያውቁት ሁኔታ ባልና ሚስትን ይለያያል። በጣም ልብ በሉ። ችግሮቻቸውን ፈተው በሰላም እየሄዱ ያሉ ባልና ሚስቶች ልጆቻቸው teenagers ሲሆኑ እነዛ ልጆች ባልና ሚስቱ መካከል፣ አባትና ልጅ መካከል አለመግባባት እንዲፈጠር ምክንያት ይሆናሉ። ሳስተምር እኔ ብዙ ጊዜ ምን እላለሁ? ስልጠና ስሰጥ ለጥንዶች ትዳራችሁን ከልጆቻችሁ ጠብቁ እላለሁ። ልጅ እናትን አጥብቆ ይይዝና አባትን ይገፋል።
ወይም ደግሞ ሴቷ አባትን አጥብቃ ትይዝና ምስጢሯን ለአባት ትናገርና እናትን ትገፋለች። አባት እንዲለወጡ ይፈልጋል፣ እርምጃ ልውሰድ ይላል፣ እናት ትሸፍናለች። መከፋፈል ይፈጥራል። ቀላል ነገር አይደለም። ስለዚህ ሌላው የግጭት ምክንያት ልጆች ናቸው። ልጅ ሲያድግ በጣም ልብ በሉኝ። አሁንም ልጆቻችሁ teenagers ሲሆኑ ማናችሁም ጥሩ ወላጅ የምትባሉ፣ ጥሩ መንፈሳዊ ናቸው፣ ጠንካራ ናቸው የምትባሉ ወላጆች ልጆቻችሁ teenagers ሲሆኑ እናንተ ልትረዷቸው በአብዛኛው አትችሉ። የሚያደርጉት ነገር ከእናንተ ጋር ያላቸውን ጊዜ ይቀንሳሉ። ገለልተኛ ይሆናሉ። ይቅርታ፣ ለብቻቸው ጊዜ ያሳልፋሉ። ቢጤያቸውን ይፈልጋሉ። ሀሳብ አይነግሯችሁ፣ ሚስጥር አይነግሯችሁ፣ ራሳቸውን ከእናንተ ያርቃሉ። ልትረዷቸው አትችሉም። ስለዚህ ልክ እንደዚህ አይነት እድሜ ውስጥ ሲገቡ ሌላ መንፈሳዊ ሰው፣ ሌላ የምታምኑት ሰው፣ በእድሜ ከነሱ ያልራቀ ሰው እንዲቀርባቸው አድርጋችሁ እናንተ በርቀት ማገዝ ነው። Okay፣ ግጭቶች እንደዚህ አሉ ብለናል። የግጭት አይነቶችን አንስተናል። ባጭሩ በጣም በቀላሉ እነዚህን ግጭቶች የምንፈታባቸውን ጥቂት ነጥብ ልስጣችሁ። ግጭት አፈታት ዘዴ ጥቂት ነጥብ ማለት የምንፈታባቸው መንገዶች ሳይሆን የግጭት አፈታት ዘዴ ልዩ ልዩ ናቸው። የተሻለው የቱ ነው? እናንተ ውሰዱ። እኔ የምመርጠውን ነገር እናገራለሁ። የተሻለ ምለው ልዩ ልዩ የግጭት አፈታት ዘዴ አሉ። ትዳር ውስጥ ግጭት ሲፈጠር አንደኛው ከግጭት በመሸሽ ነው። ግጭት ለመፍታት የሚሞክረው ከግጭት በመሸሽ ነው። ስለዚህ ይሄ የተሰማንን ስሜት እንዳልተሰማን አድርገን የተፈጠረውን ግጭት ልጆችም እንዳያውቁ የቅርብም የሩቅም ወዳጅ እንዳያውቅ አድርገን ሸፍነን የምንይዝበት መንገድ ነው። ሰው ሲመጣ ፈገግ ብለን እናስተናግዳለን። ሰው ሲመጣ ፈገግ ብለን እናገራለን። የተኮራረፈ ሰዎች ውዴ እንዴት ነው ዛሬ እንትና ሄደም እንላለን። ሰው ሲኖር ማስመሰል ላይ ያተኮረ ነው። ግን ይሄ ሁኔታ ግጭቱ ሳይፈታ ከቀጠለ ራስን ለማጥፋት እስክንወስን ድረስ ያደረገናል። ምክንያቱም ብዙ ጊዜ ከግጭት የሚሸሹ ሰዎች ውርደትንም ጭምር ስለማይፈልጉ ነው የሚሸሹት። ሰዎች እንዲያውቅባቸው ስለማይፈልጉ ነው የሚሸሹት። ይሄ ፈሪነታቸው ማስመሰል፣ ከዛም ቀጥሎ ትንሽ ማጉረምረም በምናምን ሊፈቱት ሳይችሉ ሲቀሩ መጥፋት ወይም ራስን ማጥፋት ደረጃ ድረስ ይደርሳሉ። እና በእኔ ግምት የግጭትን ያለውን ግጭት እንደሌለ አድርጎ ማሰብ፣ የሰሙትን እንዳልሰሙ አድርጎ በማስመሰል ለማሳለፍ፣ የተሰማንን ስሜት ለማሳለፍ መሞከር ብዙ አይበረታታም። ሁለተኛው ሌላውን በማሸነፍ ግጭትን ለመፍታት የሚደረግ ዘዴ ነው። እና ምንድን ነው የምናደርገው? ኮንክሪት የሆኑ reason ኦችን ይዘን መጥተን ለማሳመን ነው የምንጥረው። ችግሩን ለመፍታት ሳይሆን ግለሰቡን የትዳር አጋራችንን ለማሳመን ነው የምንጥረው። እና ይህንን በጣም ኮንክሪት የሆኑ ምክንያቶች እናመጣለን። ካቃተን እናኮርፋለን፣ ካቃተን እንቆጣለን፣ ካቃተን እናለቅሳለን። እና ምን ብየዋለሁ? ይሄንን ከምክንያታዊነት እስከ ዱለኝነት ድረስ የሚደርስ ነው። ለማሸነፍ ነው ጥረታችን። ስለዚህ በየትኛውም መንገድ አሸንፈን በስራችን ማድረግ ስለሆነ ያለንን አቅም ሁሉ ነው የምንጠቀመው። ይሄ ሌላኛው ዘዴ ነው። ሌላው ግጭት ለመፍታት ሰዎች የሚጠቀሙበት ዘዴ መብትን በመተው ግጭትን መፍታት ነው። ይሄ ለሰላም ከመስማማት ተጎጂ ሆኖ ለመኖር እስከ መወሰን ወይም ጉዳትን ተሸክሞ ለመኖር እስከ መወሰን የሚያደርሰን ነው። ለሰላም ብለን መስማማትን እንመርጣለን። ለሰላም ብለን ይቅር እንላለን። ለልጆች ብለን ችግሮች እንተዋለን። ሰው እንዳይሰማ ብለን እንተወዋለን። እኔ ልጎዳ ትዳሬ ከሚፈታ ብለን ጉዳት እንሸከማለን።
ችግሩ ግን አልተፈታም። ችግሩ አልተፈታም። ስለዚህ መብታችንን እንተዋለን። ሰላምን ለመጠበቅ ሲባል፣ እግዚአብሔርን ላለማሳዘን ሲባል፣ ትዳርን ላለመበተን ሲባል፣ ልጆች እናትና አባታቸው ሲጣሉ እንዳያዩ ሲባል ለነዚህ መብታችንን ትተን እንኖራለን። ይሄ መብትን በመተው ግጭትን ለመፍታት መሞከር ነው። በግጭት አፈታት ዑደት ውስጥ ሰው እዚህ ጋር የሚደርሰው ምንድን ነው የሚሆነው? አንደኛው ወገን ራሱን እንደሞተ ሲቆጥረው ነው። ስለዚህ ራሱን እንደሞተ ቆጥሮታል። ለሌላው ሰው ነው የሚኖረው። እሱ ምንም አይነት መብት የለውም፣ ምንም አይነት ጥቅም የለውም። አድርግ የተባለውን ያደርጋል፣ አታድርግ የተባለውን ያደርጋል። ያኛው ሰው ሰላም ይሰማዋል። ይሄኛው ሰው ግን ህመምተኛ ሆኖ ቆስሎ የሞቱን ቀን እየናፈቀ ከቁጥጥሩ ውጭ ነገሩን እንዳይወጣ እግዚአብሔር እንዲያግዘው ቶሎም እንዲሰበስበው እየናፈቀ እንደ ሞተ ሰው ቤት ውስጥ ይኖራል ማለት ነው። ከባድ ነው። አራተኛው የግጭት አፈታት መተባበር ወይም በመነጋገር ግጭትን መፍታት ነው። ይሄ ማለት የየራሳቸው ኃላፊነትና ግዴታን የራሳቸው ክፍተት ላይ አተኩረው ለመተራረም የሚደረግ ነው። ስለዚህ ኃላፊነትን ይወስዳሉ እንደ ግል ሁሉም ሁለቱም ወገን ይሄ ችግር የኔ ነው፣ ይሄ ችግር የኔ ነው ብሎ ኃላፊነት ይወስዳል። ከዛ ውጪ ከሌላውም ደግሞ የሚጠብቀውን ነገር ይናገራል። ለዚህ ምንድን ነው የጋራ አሸናፊነት፣ win win የሚሉት የጋራ አሸናፊነትን ማግኘት ነው። አንደኛው ወገን ሌላውን አሸንፎ አይደለም የሚኖረው፣ በጋራ ሁለቱም አሸናፊ የሚሆኑበት ወደ ህይወታቸው የመጣውን ጠላት፣ ወደ ህይወታቸው የመጣውን አለመግባባት፣ ቤታቸው ውስጥ እንደፈለገ ሊንፈላሰስ የሚፈልገውን ክፉ ለማስወገድ የሚተባበሩበት ነው። ስለዚህ በዚህ ጊዜ አንዳቸው ስሜታቸውን በጥሩ ቃላት ይገልጣሉ። እውነት ነው ብለው የሚያስቡትን ነገር በጥሩ ከፍቅር ጋር ይገልጣሉ። ልብ በሉ፣ በግጭት ጊዜ ስትነጋገሩ ጥሩ ቃላትን መግለጥ መጠቀም ወሳኝ ነው። ፍቅራችሁንና አክብሮታችሁን በግጭት ጊዜ መግለጥ አስፈላጊ ነው። አውቃለሁ ሰው ተስፋ ሲቆርጥ ያን ማድረግ እንደማይችል። ሀኒ የምነካ ይሄ ጉዳይ እኮ እንደዚህ ነው የሚሆነው፣ ማሬ አንቺ አልተረዳሽኝም ሲባባል የነበሩ ሰዎች እድሜ ሙሉውን አንተ ቀጥቅጠው ቢያጠጡ አትሰማም። ውስጥ ያልታወቀብህ ተንኮል የሞላብህ እባብ ነህ፣ መርዛም ነህ፣ በከልከኝ፣ ተቃጠልኩ። በጣም ምርጥ ምርጥ ቃላትን መጠቀም ከተጀመረ ወደ ከፍተኛ ደረጃ ሄደናል። Win win የሚለው ነገር አይመጣም። ሰዎቹ ችግራቸውን እየፈቱ ነው ብዬ የማስበው እኔ መተባበር ውስጥ ሲገቡ ነው። መተጋገዝ ውስጥ ሲገቡ ነው። አንዳቸው አንዳቸውን ምን ያህል እንደሚፈልጓቸው በሚያሳይ መንገድ ትዳራቸውን ሊፈቱ ሲሞክሩ ነው። እኔና ባለቤቴ ሶስተኛ ልጃችን በተረገዘች ጊዜ ስለ እሷ እግዚአብሔርን እጅግ አመሰግናለሁ። ሶስት ወንዶች አንድ ሴት ነው እግዚአብሔር የሰጠን እና እሷ ሴቷ ሶስተኛ ልጃችን ነች። በጣም sweet ነች። እሷ በተረገዘች ጊዜ ግን አቅደን ተነጋግረን አልነበረም እና ሁለታችንም ሳናውቀው ተኮራርፈናል። ከዛ በነገር ሸንቆር ሸንቆር እንደራረጋለን። እሷም የሆነ ነገር ትላለች፣ እኔም የሆነ ነገር ሸነቆራለሁ። የሚያናዳትን ነገር ስለማቅ የነካችኝ ጊዜ እኔን ሸንቁራኛለች ወይም ደግሞ በነገር ነክታኛለች ያልኩ ጊዜ ምላሽ ለመስጠት የሚያናዳትን ነገር በተደራጀ ሁኔታ አደርገዋል። እንዲህ ሆነ፣ መኮራረፍ፣ መፋጠጥ ሆነ ለ3 ወራት። እና በዛን ወቅት እሷ መጨረሻ ላይ ይህ ሰውዬ ምንም የሚሻሻል አይደለም፣ ልተወው፣ ብነግረው አልገባውም በሚል ስሜት ይመስለኛል ዝም ልትለኝ ወሰነች። ስለዚህ ነገሩ አልተፈታም፣ በጸጥታ ውስጥ ነው ያለው። የወሰድኩት እርምጃ ምንድን ነው? በቀጥታ እራት ይዣት ወጣሁ ልጋብዛት። ሳይመስላት ተጎትታ አብራኝ ሄደች። ከዛ እራት አዘዝን፣ በላን እና ለስላሳ እየጠጣን ነፋሻ አየር ነው። ዛሬ የፈለግኩሽ ምን እየሆነን ያለ ነው? እኔ እያጠቃሁሽ ሆን ብዬ ላናድድሽ እየሞከርኩ ነው ያለሁት እና ችግሮቻችንን መፍታት አለብን። በመጀመሪያ ደረጃ አንቺን ለማናደድ የምችለውን ሁሉ ሞክሬያለሁ። ስለዚህ በዚህ ጉዳይ ላይ ይቅርታ አድርጊልኝ። ግን አንቺም ደግሞ የሚያናድዱ ነገሮችን አድርገሻል። ይሰማሽ የነበረውን ስሜት እንድትነግሪኝ እፈልጋለሁ አልኩ። አወራን፣ እየሳቅን ተመለስን። አስደሳች ሌሊት አሳለፍን። እግዚአብሔር ይባረክ። ምንድን ያደረግነው? መተባበርን አመጣ። ስለዚህ የሚያጋጫቸውን ምክንያት ለይተው በሚስማሙባቸው ጉዳዮች ላይ አተኩረው ችግሮችን ለመፍታት የሚጥሩበት የመተባበር መንገድ ነው። አንደኛው ሰው እንደ ሞተ ሰው የሌላኛው አገልጋይ ብቻ አድርጎ ራሱን ቆጥሮ የሚኖርበት ትዳር እንዲኖራችሁ እንደማትፈልጉ፣ ስለዚህ በዝምታ ውስጥ ባለመነጋገር ውስጥ ያላችሁ ጥንዶች እየሆነ ያለው ነገር የት ያደርሰዋል፣ የት ያደርሳታል፣ እስኪ ዝም ብዬ ልይ ነገር ሰልችቶኛል ብላችሁ ያላችሁ ጥንዶች ጥሩ ጊዜ አሳልፋችሁ አውርታችሁ በጋራ ችግራችሁን ፈታችሁ እንደምትቀጥሉ፣ አገልጋዮችም ሆናችሁ በልዩ ልዩ ኃላፊነት ውስጥ ያላችሁ ክርስቲያን ወገኖቼ በጋብቻ ውስጥ ግጭትን የማትጠብቁ ከሆነ በጋብቻ ውስጥ ግጭት ያለ መሆኑን ላረጋግጥላችሁ እፈልጋለሁ። 25 ዓመት የትዳር ዘመንን ጨርሼ ለ26ኛው እየተንደረደርኩ ነው ያለሁት። ዘንድሮ 26ኛ ዓመት የትዳር በዓሌን ነው የማከብረው። በእነዚህ ጊዜያቶች ውስጥ ብዙ ጊዜ ተጋጭተናል። ብዙ ጊዜ ደግሞ ግጭቶችን ለመፍታት ሞክረናል። አንድ ጊዜ የባለቤቴን ጓደኛ ችግራችንን ለመፍታት ጣልቃ አስገብተን እገዛ ተጠቅመናል እና በጣም ጥሩ ትዳር እንዳለኝ፣ በጣም በትዳሬ ደስተኛ እንደሆንኩ በሕይወት ዘመኔ ሁሉ እቀጥላለሁ። ይሄ ማለት ችግር አያጋጥመኝም አይደለም። ግጭት ያጋጥመናል፣ እንፈታዋለን። ከአቅማችን በላይ ሲሆን የሚያግዙንን ሰዎች እንጠራለን። እስካሁን አንድ ጊዜ ጠርተናል። ተስፋ አደርጋለሁ ብዙ ልምድ አለን። በጣም ብዙ ልምድ፣ በጣም በብዙ ሁኔታ ተግባብተን ስላለፍን ከአቅማችን በላይ የሚሆን ይመጣል ብዬ አላስብም። ቢመጣ ግን ከመፋታት ይልቅ እገዛ ጠይቀን ችግሩን መፍታት እንደሚሻል አምናለሁ። በጣም ከልቤ እወዳችኋለሁ። ኢየሱስ ክርስቶስ የተባረከ ጌታ ነው። ዛሬ ሳምንት ሳምሶናዊነትን እናስወግድ በሚል ርዕስ ስለ ቅድስናና ቅባትን ስለሚመጥን ኑሮ አስተምራለሁኝ። በጣም ውስጥ ያለ ሸክም ነው በዚህ ጉዳይ ላይ። የዛሬ ወር ደግሞ ወሲብ ላይ ያተኮረ ነገር ከባለቤቴ ጋር ይዘን እንቀርባለን። ስለ ወሲብ እናወራለን። መጽሐፍ ቅዱስ ወሲብን በተመለከተ ምን ይናገራል? በጉብዝና ወራት ከሚስት ጋር ደስ ይበልህ ሲል ምን ማለት ነው? እንዲሁ ዝም ብለህ እያልክ ቀጥል ነው ወይስ ሌላ አስደሳች ነገሮች አሉት? ሌላ አስገራሚ ነገሮች አሉት? አብረን የምናየው ነገር ነው የሚሆነው።
ስለ ወሲብ መጽሐፍ ቅዱስ ምን ያስቀምጣል? እንዴት ዕድሜ ዘመናችንን ሁሉ ጣፋጭ የወሲብ ግንኙነት ኖሮ አንዳችን ለአንዳችን ያለን ስበት እየጨመረ ሊሄድ ይችላል? እናወራለን። በኢትዮጵያ ውስጥ ብዙ ወሲብን በተመለከተ በአሉባልታ ደረጃ የሚነገሩ ሳይንሳዊም መጽሐፍ ቅዱሳዊም ያልሆኑ ነገሮች አሉ እና አንዳንድ በወሲብ ላይ የሚናገሩ ጨዋ የሆነ ጤናማ የሆነን ቃላት ተጠቅመው እውነትን ሳይንሳዊ በሆነ መንገድ የማይናገሩ ሰዎች እንዳሉ በቅርብ ጊዜያት ለማየት ሞክሬያለሁ። መጽሐፍ ቅዱስ አማኝ መሆን በትዳር ውስጥ በወሲብ አቅጣጫ dormant መሆን አይደለም። እንዲያውም መጽሐፍ ቅዱስ አማኞች እያንዳንዷን ነገር፣ የወንጌል አማኞች እያንዳንዷን ነገር excellency በጣም ልቀት ባለው ፍጹም ጥሩ በሆነ ሁኔታ መፈጸም ስላለብን፣ excellency ን በሁሉ አቅጣጫ ስለሚያበረታታን መጽሐፍ ቅዱስ ልህቀትን ስለሚያበረታታን በወሲብም አቅጣጫ excellency ከኛ ይጠበቃል። በጣም excellency በሆነ መንገድ፣ አስደሳች በሆነ መንገድ፣ ምርጥ በሆነ መንገድ ወሲብን መፈጸምና መደሰት ከኛ ይጠበቃል። ይቻላል ወይ? አዎ። ወሲብን በተመለከተ ግንኙነት የምንጠቀምባቸው ብልቶቻችን የሚኖራቸው ተጽዕኖ ምንድን ነው? ብዙ አሉባልታ አለ። እኛ ባንናገረው በዩቱብ ላይ በፌስቡክ ላይ የተለያዩ ሰዎች ሳይንሳዊም መጽሐፍ ቅዱሳዊም ያልሆነውን ነገር እየተናገሩ ወጣቶችንና አላዋቂዎችን ያስታሉ። ስለዚህ በመጽሐፍ ቅዱስ መሰረት ከሳይንሱ ጋር አያይዘን እንነግራቸዋለን። እጅግ በጣም ወዳችኋለሁ ከልቤ። ትዳራችሁ፣ ዘመናችሁ የተባረከ ይሁን። ይሄ የጸጋው ቃል ሙላት ቤተክርስቲያን የፌስቡክና የዩቱብ አገልግሎት ነው። እኔ መጋቢ ኤርሚያስ ተዘራ እባላለሁ። የጸጋው ቃል የሚለውን ፌስቡካችንን friend እንድትሆኑ፣ የጸጋው ቃል የሚለውን ደግሞ ዩቱባችንን subscribe እንድታደርጉ፣ አብራችሁን የእግዚአብሔርን መንግስት እንድትሰሩ አበረታታችኋለሁ። እንጸልይ። ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ አመሰግናለሁ። በዚህ ሰዓት በሕይወቴ ውስጥ ያስተማርከኝ፣ ያነበብኩትን፣ የሰማሁትን፣ የተማርኩትን፣ የተለማመድኩትን አካፍያለሁ። አንተ ደግሞ ጸጋህን ስጣቸው። በኢየሱስ ክርስቶስ ስም በትዳራቸው ውስጥ ያጋጠማቸው ቁስል እንዲሽርላቸው፣ ደስታና ሰላም እንዲሆን፣ በመነጋገር፣ በሐሳብ፣ በስሜት፣ በእቅድ፣ በገንዘብ አስተዳደር፣ በልጆች አስተዳደር መጣጣምና መግባባት እንዲሆንላቸው በኢየሱስ ስም እጸልያለሁ። በራእይ ባልና ሚስቶቹ እንዲግባቡ፣ እንዲተጋገዙ ጸጋን እንድትለቅላቸው፣ የመጽሐፍ ቅዱስን መርህ እየተከተለ የእግዚአብሔርንም መልክ የሚያንጸባርቅ ትዳር መምራት እንዲችሉ፣ ከቀን ወደ ቀን እየተለወጡ እንዲሆኑ እንድታግዛቸው በኢየሱስ ስም እጸልያለሁ። በትዳራቸው ውስጥ ካጋጠማቸው ግጭት፣ ያልተገባ አኗኗር የተነሳ ወደ ሕይወታቸው የገቡትን የክፋት አሰራር በኢየሱስ ስም ለቆ እንዲሄድ አዛለሁ። ዳግመኛ ኪሳራ በሕይወታቸው እንዳይሆን በጌታ በኢየሱስ ስም ለቆ እንዲሄድ አዛለሁ። ማንኛውም ጥያቄ ቢኖራችሁ 09 12 12 26 24 ደውላችሁ ልታነጋግሩኝ ትችላላችሁ። አለበለዚያ ደግሞ ናዝሬት የጸጋው ቃል ሙላት ቤተክርስቲያን በአካል መምጣት ትችላላችሁ። ሌላኛው አማራጭ በፌስቡክ page ኣችን ላይ Messenger ውስጥ ገብታችሁ ቀጠሮ እንዲያዝላችሁ መልእክት መላክና ስልካችሁን ማስቀመጥ፣ ስማችሁን ማስቀመጥ ትችላላችሁ። ወይም ደግሞ እዚያው Messenger ላይ ጥያቄዎቻችሁን መላክ ትችላላችሁ። ጥያቄያችሁን Messenger ላይ ትልካላችሁ። እኛ ደግሞ በዚያ መንገድ አመቺ በሆነ መንገድ ጌታ ያስተማረን የምናውቀውን መልሶች እንልክላችኋለን። እወዳችኋለሁ። ብሩካን ናችሁ። በሁሉ ተከናወኑ። ጸጋና ሰላም ይብዛላችሁ።